በአማራ ክልል አዊ ብሔረሰብ አስተዳደር ውስጥ በተለይ በአዩ ጓጉሳና በዚገም ወረዳዎች ካለፉት 8 ወራት ጀምሮ የተለያዩ የፖለቲካ ፍላጎት ባላቸው ኃይሎች የተነሳ በርካታ ዜጎች ንብረታቸው ወድሞ ከአካባቢያቸው እንደተፈናቀሉ በተደጋጋሚ ይሰማል። በአካባቢው በሚታየው አለመረጋጋት ምክንያት በ10 ሺዎች የሚቆጠሩ ዜጎች ተፈናቅለው በጎረቤት ቀበሌዎችና ወረዳዎች ተበታትነው በከፋ ሁኔታ ውስጥ እንደሚገኙ ተፈናቃዮች ለኢሳት ተናግረዋል።
የተፈናቀለው ህዝቡ ተበታትኗል። ብዙ ቦታ ነው ያለው። አንድ ለማ የሚባል አካባቢ ላይ የተወሰነ ኃይል አለ። አዘናም የሚባል ቦታም አለ። ግምጃ ቤትም ኮሶበርም ቻግኒም ብሎ በየቦታው ተበታትኖ ነው የሚኖረው። ቤተ ክርስቲያን ላይም አሉ፣ ጫካም አሉ። ሀክም ያለው ወደ ከተማ ወጥቷል። ሀክም የሌላቸው ብቻ ወደ ቤተ ክርስቲያንና ጫካ ውስጥ ነው የሚኖረው።
ከአዩ ጓጉሳ ወረዳ የተፈናቀሉ ሌላው አስተያየት ሰጪ አባት እንደሚናገሩት ድምጻቸውን የሚያሰማላቸው አካል በማጣታቸው እየደረሰባቸው የሚገኘው ማህበራዊ ችግር አስከፊ መሆኑን ነው ያስታወቁት።
በእውነት በእውነት ያንን አካባቢ እንደ ገለልተኛ የሚዲያ አካል መጥቶ እንደ ቦታውን ባይ ደስታውን አንችልም ነበረ። እና ዜጎች አሁን ምንም እርዳታ በሌለበት፣ ምንም የዕለት ተደራሽነት በሌለበት በየዛፍ ስር በየሜዳው ወድቆ ያን ያህል ቤተሰብ ህጻናትን አቅመ ደካሞችን ይዘው ወድቀው እየተንገላቱ ነው የሚኖሩ ብዬ ነው። አንድም እርዳታ የአማራ ክልል መንግስት የላከውና እንኳን መላክ ቀርቶ የጠየቀበት ባህሪም የለም።
ተፈናቃዮችን ለመርዳት በበጎ ፈቃደኝነት የተሰባሰቡ የአካባቢው ተወላጆች ኮሚቴ አባል የሆኑት መምህር ስንታየሁ የኔ አባት ለኢሳት እንዳስታወቁት በተለይ የአማራ ክልል መንግስት ተፈናቃዮችን ዳግም ወደ ቦታቸው ለመመለስና ለመደገፍ በትኩረትና በቁርጠኝነት መስራት አለበት ይላሉ።
ትልቁ መፍትሄው ግን ምንድነው? እንዲያው የክልሉ አደጋ መከላከልና ምግብ ዋስትና ትኩረት ሰጥቶ እዛ አካባቢ ላይ ስራ ቢሰራበትና የለም ብሎ ከመካድ፣ ነገሮች ከመሸፋፈን በፊት እነዚህ ሰዎች ዜጎች ስለሆኑ አብረው ያሉ ስለሆኑ ደርሶ ቢያግዛቸው ጥሩ ነው ብዬ አስባለሁ። አሁን ያለው ሁኔታ ምንም የሚያሳዝን ሁኔታ፣ ሸራ ተዘርግቶ በሸራ ነው አንዳንዶች ሸንቋቸው ያድራሉ፣ አንዳንዶች በየሜዳ በየባህር ዛፍ ስር ያሉ አሉ። አሁን እንግዲህ በጋ ስለሆነ እንደዛ የሚሆነው፣ ዝናብ ሲመጣ ደግሞ አስብ የት እንደሚሄዱ እነዚህ እናቶች፣ የት እንደሚሄዱ ህፃን የያዙ እናቶች፣ ህፃን የያዙ አዛውንቶች፣ መጓዝ ማይችሉ ጧሪ ቀባሪ የላቸው አዛውንቶች የት እንደሚደርሱ። እነዚህ ዜጎቹ ከመፈናቀል ወደ መመለስ ስራ፣ እንዲሁም ወደ ቦታቸው መመለስ ስራ ላይ፣ ተፈናቅለው ከሚኖሩ ይልቅ ወደ ቦታቸው መመለስ ስራ፣ ሸራ ሰርቶም ቤት ሰርቶም በራሳቸው ቦታ የሚኖሩበት condition ቢመቻችና ሁኔታዎች ቢያመቻች።
የአዩ ጓጉሳ ወረዳ ዋና አስተዳዳሪ አቶ ገበየሁ በሪሁን ከተፈናቃዩ ቁጥር አንጻር ችግሩ ከባድ ቢሆንም የተቻላቸውን ጥረት እያደረጉ መሆኑን ግን ሳይገልጹ አላለፉም።
እዛ አካባቢ ላለው ማህበረሰብ በጣም አስቸጋሪ የምግብ ችግር ያላለባቸው ህጻናት እና አረጋውያን ክልሉም የደገፈንን በአካባቢው አቅምም ከማህበረሰቡ የሰበሰብነውን በቆሎና አንዳንድ አልሚ ምግቦችን እያደረስን ያለ ነው። በርከት ያለ ህብረተሰብ ስለሆነ የተፈናቀለው ከዚህ በላይ ድጋፍ ይጠይቃል። ከአካባቢው አቅም በላይም ጭምር ነው። የክልሉም ይህን ያውቃል። በሀሳብም በተግባርም እያገዘን ያለው።
ዋና አስተዳዳሪው ጨምረው የተናገሩት በዋናነት ዘላቂ ሰላምን በአካባቢው ለማምጣት በተቀናጀ ሁኔታ ህብረተሰቡን እያወያዩ መሆኑንም ጭምር ገልጸዋል።
ከምንም በላይ ግን ያን አካባቢ ሰላም ማድረግ እና ህብረተሰቡ ወደ ቀዬው እንዲመለስ፣ በዘላቂነት ልማቱን እያለማ ወደ ነበረበት እንዲመለስ ነው እየሰራንልን ነው። ይህ ኮሚቴ ተዋቅሮ ስራ እየሰራን ያለው በዘላቂነት የአካባቢ ሰላም እንዲረጋገጥ መንግስት በቁርጠኝነት እየሰራ ነው ያለው። መከላከያ ጋር በመቀናጀት እየሰራን ነው። መከላከያው ለተወሰነ ግዳጅ ለሆነ ስራ ወጥቶ ቆየ። አሁን ተመልሶ ገብቷል። ስራውን እየሰራ ነው ያለው።
አንጻራዊ ሰላም እንዴት ይመስላል? አሁን ያለው ሁኔታ?
አሁን ተረጋጋ ነው። ያው በዘላቂነት ሙሉ በሙሉ ሰላም የማድረጉ ጉዳይ ገና የሚጎለን የሚቀር ቢሆንም አንጻራዊ ሰላም እየተረጋገጠ ነው ያለው።
ከሳምንታት በፊት ጠቅላይ ሚኒስትር አብይ አህመድ በሀገሪቱ ከሚንቀሳቀሱ የፖለቲካ ፓርቲ አመራሮች ጋር ባደረጉት ውይይት በአዊ አካባቢ ከሚታየው የሰላም ችግር ጋር በተያያዘ ለተነሳላቸው ጥያቄ አማራ አገውን ከራሱ ነጥሎ ማየት የሚችልበት እድል የለውም፣ ግለሰቦች ግን ሊያጠፉ ይችላሉ ማለታቸው የሚታወስ ነው።